ሰላም ጤና ይስጥልን ውድ የፋኖ ዴይሊ ቤተሰቦች አድማጭ ተመልካቾቻችን እንደምናላችሁ። በዛሬው የመረጃ ሰዓታችን አበይት የምንላቸውን የግንባር መረጃዎችና ሌሎችን ማካተን በዝርዝር እየተመለከትን ቆይታ እናደርጋለን። ዋና ዋና የምንላቸውን ቀዳሚ አድርገን እንንገራችሁ። ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለአፈና መጠቀም የአምባገነናዊነት ማሳያ ነው ሲሉ በወቅታዊ ጉዳይ ላይ የመላ ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ብሔራዊ ንቅናቄ በጋራ መግለጫ ሰጡ። በትላንትናው ዕለት ሰኔ 29 ቀን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ ዘለቀ እዝ በፋሽስታዊ አገዛዝ ሰራዊት ላይ በከፈተበት ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን ተከትሎ የአገዛዙ ኃይል በርካታ ንጹሐን ላይ አነጣጥሮ ጭፍጨፋ መፈጸሙ ተሰምቷል። በተለይ የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያስወጣ ጨፍጭፏቸዋል ነው የተባለው። በዝርዝር እንመለከተዋለን። የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ዛምብራ ብርጌድ በቀጠናው ያለውን እንቅስቃሴ አስመልክቶ መግለጫ ሰጥቷል። በተለይ በሕይወት የመኖርና ያለመኖር እንጂ ቤት የምንሰራበት የገንዘብ መጠን የምናሳድግበት ጊዜ ስላልሆነ ፋኖ ከተደራጀበት ጀምሮ የገዛው ቦታ ከሕግ አግባብ ውጭ መሆኑን እንዲያውቅና አማራን እየጨፈጨፈ ላለው ስርዓት ተባባሪ መሆን ተገንዝቦ ከዚህ ድርጊት እንዲታቀብ ሲል የአካባቢውን ማህበረሰብ ማስጠንቀቂያ ሰጥቷል። በትላንትናው ዕለት በጎንደር የተለያዩ ግንባሮች ከፍተኛ ድል የተመዘገበ ሲሆን በሻውራና በአጸደ ማርያም ምዕራብ ትስስር ለወረራ ተሰልፎ የነበረው የአገዛዙ ኃይል ከፍተኛ ምት አርፎበታል። በተለይ አልፎ አልፎ መለስተኛ ውጊያ በማድረግ በጠላት ላይ ቁሳዊ ጉዳት ስለማድረሱ ነው ለማወቅ የተቻለው። በዝርዝር እናስቃኛችኋለን። ውድ አድማጭ ተመልካቾቻችን በወሎ ግንባርም በተመሳሳይ በርካታ ድል የተመዘገበበት የአገዛዙ ኃይል እንደ ቅጠል የረገፈበትና የፋኖ ኃይል እጅን በአፍ የሚያስጭን ያስመዘገበበት አውደ ግንባርም ነበር። በተመሳሳይ በጎጃም ግንባርም የስምንተኛ በላይ ዘለቀ ክፍለ ጦር የደባይ ጮቄ ቀጠና ላይ ከፍተኛ ምት አሳርፎበታል በአገዛዙ ኃይል። በዝርዝር እየተመለከትነው ቆይታ እናደርጋለን። እናንተም እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ቀዳሚ ካደረግነውና አራቱ ፓርቲዎች በጋራ ሆነው ስላወጡት መግለጫ ዝርዝር ሁነት እናስደምጣችሁ። ገለልተኛ እንደሆኑ የሚጠበቁ ተቋማትን ለአፈና መጠቀም አምባገነናዊነት ማሳያ ነው ሲሉ የመኢአድ፣ ኢህአፓ፣ እናት ፓርቲና አማራ ብሔራዊ ንቅናቄ በጋራ የሰጡት መግለጫ አመልክቷል። አገራችን ኢትዮጵያ መሰረታዊ የሰብአዊ መብቶች የማይከበሩባት፣ ፍትህ፣ ርትዕና መልካም አስተዳደር የተጓደሉባት መሆኗ የአደባባይ ሀቅ ነው ሲል የሚጀምረው መግለጫው ብዙ ጫናዎችን ተጋፍጠው ለህዝብ ድምጽ በመሆን የሚታገሉ የፖለቲካ ፓርቲዎች አባላትና አመራሮችን ማስፈራራት፣ ማፈን፣ መሰወር፣ ማሰርና አለፍ ሲልም መግደል የተለመዱ ስርዓታዊ ባህል ከሆኑ ውለው አድረዋል። በዘመነ ብልጽግና ይኸው ክፉ አባዜ ተጠናክሮ ቀጥሏል ብሏል። በቅርቡ ሾልኮ እንደወጣ በተገለጸ መረጃ መሰረት ምርጫ እየተቃረበ መምጣቱን ተከትሎ ብልጽግና መራሹ መንግስት ከተለያዩ ገለልተኛ ሆነው ከህዝብ ጋር ብቻ በመወገን ከሚገባቸው ተቋማት የተውጣጡ ቡድን መቋቋሙንና የዚህ ቡድን ዋና ዓላማም ብልጽግናን ይገዳደራሉ ተብሎ የሚታሰቡ የፖለቲካ ፓርቲዎችን ማፍረስ፣ አባላትና አመራሮችን ማፈን ብሎም እስከ መግደል የሚደርስ እርምጃ መውሰድ እንደሆነ ለመረዳት ተችሏል ብሏል። ነገሩ ከመረጃ የዘለለ አይሆንም ተብሎ በታሰበ ማግስት የህዝብ ተወካዮች ምክር ቤት ሰኔ 10 2017 ባካሄደው 37ኛ መደበኛ ስብሰባው ከነጉድለቶቹ ከሚንገዳገደው የኢፌዴሪ ህገ መንግስት አንቀጽ 9 የህገ መንግስት የበላይነት፣ አንቀጽ 14 የህይወት የአካል ደህንነትና የነጻነት መብት፣ አንቀጽ 18 ኢሰብአዊ አያያዝን ስለመከልከል፣ አንቀጽ 25 የእኩልነት መብት ጋር ፍጹም የሚቃረን ከዚህም አለፍ ሲል አፈናንና ማሰቃየትን ህጋዊ ሽፋን ለመስጠት ያለመ በወንጀል የተገኘ ንብረትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ አጽድቋል ብሏል። አዋጁ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው ከነፍስ ግድያ ወንጀል በስተቀር በምርመራ ሂደት ውስጥ ለሚፈጸሙ ማንኛውም የወንጀል ድርጊት ተጠያቂ እንደማይሆን በግልጽ ይደነግጋል። በሌላ በኩል ግንቦት 2017 ዓ.ም ከብልጽግና ዋና ጽሕፈት ቤት ሾልኮ እንደወጣ የተነገረለትና የጠላት አዲሱ የትግል ስልትና የመመከቻ አቅጣጫዎች በሚል መነሻ በየደረጃው የሚገኙ አመራሮችና አባላት ከወቅታዊ ጉዳይ አንጻር ለሚሰሩት ስራ እንዲያግዝ የተዘጋጀ በሚል ሰነድ እንዲሁም በመረጃ መልክ ደርሶን ተመልክተነዋል ብሏል። በሰነዱ ገጽ 7 ላይ በዋናነት አራቱን የትብብር የምንሰራ ፓርቲዎች በስም ጠቅሶ አፍራሽ በሚል ይከስና በጠላትነት ፈርጆ ይታያል። አባቱ ዳኛ ልጁ ቀማኛ የሆኑት ከስርዓቱ እግር ስር ቀለብ የሚሰፈርላቸው አክቲቪስቶችና እነሆዳቸው አምላካቸው በድንግዝግዙ መሃል የህዝብን ድምፅ የሚያሰሙ ፓርቲዎችና አመራሮችን በስም ጭምር እየጠቀሱ እንዴት ዝም ይባላሉ ይሉ ነጠላ ዜማን ማንጎራጎር ጀምረዋል። በቀደሙት 27 ዓመታት ለአፈና ያሰቡትን ግለሰብ በመንግስት በሚታተሙ ጋዜጣዎችና በቴሌቪዥን ዘጋቢ ፊልም ቀድመው ይሰሩበት የነበረው ስልት ግልባጭ ማለት ነው። በአጠቃላይ እንደ ስርዓት ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችንና ሌሎችንም ዜጎች እያፈሱ በማሰር፣ በማሰቃየት ብሎም የተለያዩ ዘዴዎችን በማበጀት የፖለቲካ ስልጣን ማጽናት ለጊዜው ሊመስል ይችል ካልሆነ በስተቀር ለውድቀት መንደርደሪያ ጅማሮ እንደሆነ ከትላንታችን መማር ተገቢ እንደሆነ አጽንኦት ሰጥተን እንገልጻለን ብሏል። ስለሆነም መንግስት ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለስልጣን ማጽኛና ለአፈና መጠቀሙን በአስቸኳይ እንዲያቆም፣ በህጋዊነት ስም ዜጎችን ለማሰቃየት የወጣው አዋጅ አፈጻጸሙ እንዲታገድ ብሎም እንዲሻር፣ የፖለቲካ ፓርቲ አመራሮች፣ ታዋቂ ግለሰቦችና ባለሀብቶች ላይ ያነጣጠሩ ፍረጃዎችና ጥቃቶች ሌላ የማንወጣው የመተላለቅ መዘዝ ከማምጣታቸው በፊት በአስቸኳይ እንዲቆሙና ከለላም እንዲሰጣቸው፣ የኢትዮጵያ ሕዝብም ከሰላማዊ ታጋዮች ጎን በመቆም ጭቆናና ኢፍትሐዊነትን አምርሮ እንዲታገልና ዓለም አቀፉ ማህበረሰብም በመንግስት የበዛ ጭቆና ምክንያት በሀገራችን ሰላማዊ ትግል ለአንዴና ለመጨረሻ ከማክተሙና ወታደራዊ አገዛዝ ከመስፈኑ በፊት ጥረቱን እንዲያጠናክር እናሳስባለን። እግዚአብሔር ሀገራችንና ኢትዮጵያና ሕዝቦቿን ይጠብቅ። መኢአድ፣ ኢህአፓ፣ እናት ፓርቲና የአማራ ግዮናዊ ንቅናቄ ሲሉ ይፋ ያደረጉት መግለጫ ያሳያል። ወደ አውደ ግንባር መረጃችን እንሸጋግራለን። ውድ አድማጭ ተመልካቾቻችን፣ በትላንትናው ዕለት በተለያዩ የጎንደር፣ የጎጃምና የወሎ ቀጠናዎች በርካታ አውደ ግንባር ተካሂደው ድል ተመዝግቧል። ከጎንደር እንጀምራለን። በሻውራና ጸደ ማርያም የነበረው ፋሽስት የአገዛዝ ሰራዊት ወደ ምዕራባዊ ጣቁሳ ቀጠናዎች እንዲዘምት ተልዕኮ ተሰጥቶ ተነቃንቆ ከሻውራ የተነሳው ሳንቃ በር የሚባል ልዩ ቦታ ሲደርስ የጠላትን እቅድ ቀድሞ የተረዱት የመይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ሰራዊት ሻለቆች ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት በተደረገ በርካታ የጠላት ሰራዊት ሙትና ቁስለኛ መሆን ሲችል የወገን ኃይል ከመከላከል ወደ ማጥቃት ሽግግር አድርጎ ጠላትን ለመደምሰስ የሚያስችል የውጊያ ዕቅድ ለውጥ ተደርጎ ሙሉ በሙሉ ከበባ ውስጥ ከመግባቱ በፊት እግሬ አውጭኝ ብሎ ፈርጥጦ ሻውራ ለመመለስ ተገዷል ብሏል። ከአጸደ ማርያም ወደ ምዕራብ በትስስር ለወራት ተሰልፎ የነበረ ሁለተኛ ተሰላፊ የግራ ክንፍ ተጣማሪው ሰራዊት ላይ በደረሰበት ከባድ ምት እሳት እንደነካው ፔስታል ተሸማቆ ለማፈግፈግ ተገዷል። በዕለቱ በምዕራብ የነበረው ወታደራዊ ሁኔታ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የበላይነት ተቋጭቷል ብሏል። በተከታታይ 2 ቀናት የበላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር የድብ ጠለምት ተከዜ ክፍለ ጦር ጽናትና ደመቀ ዘዋልድባ ብርጌዶች በዋልድባና አካባቢው የዛሪማ ወንዝ ተፋሰስ ቆላማ አካባቢ የሚገኙ ከተሞችን ከጠላት ማጽዳቱን ተቆጣጥሯል። አልፎ አልፎ መለስተኛ ውጊያ በማድረግ ጠላት ላይ ሰብአዊና ቁሳዊ ጉዳት በማድረስ ሰፊ ቀጠና ብርጌዶች ነጻ አውጥተዋል ብሏል። የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የሆነው የአጥናፍ ብርጌድ አባላትም በትላንትናው ዕለት ከቀኑ 9 ሰዓት ጀምሮ መውዜራቸውን ወድረው ደረታቸውን ነፍተው መሀል ገደብዬ ከተማ በመግባት መሽጎ የሚገኘውን የአገዛዙ ስልጣን አስጠባቂ ኃይል ግንባሩን እየሰነጠቁት አምሽተዋል። አገዛዙ ከመሸ ንጹሐን የከተማ ነዋሪዎችን በግፍ እየገደለ እንደነበረም ለማወቅ ተችሏል። የአገዛዙ ኃይል ሰሞኑን በወርቀ ዳቦ ከተማ ለጎንደሬዎቹ ለቆ ገደብዬ ከተማን ለመከላከል ምሽግ ቆፍሮ ኃይል ጨምሮ ከተማው መሃል ቢቀመጥም እንደ አይጥ አንገቱ እየተያዘ ከጉድጓድ እየወጣ ተመቷል ብሏል። ውጊያውም እስከ ምሽቱ ስለመቀጠሉ የተሰማ ሲሆን የአገዛዙ ኃይል እየተረፈረፈ ሲያመሽ 13 ቅጥረኛ ላይ ምልስ ተሸኝቷል፣ ከ7 በላይ የሚሆኑ ደግሞ ቆስሏል ሲል መረጃውን አጋርቶ የነበረው የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ ዮሐንስ ንጉሱ ሙጬ ነው። ታዲያ ይህንን ከፍተኛ የሆነ የፋኖን ድል ተከትሎ የአገዛዙ ኃይል ንጹሐንን ኢላማ ያደረገ ጭፍጨፋ ፈጽሟል። በገደብዬ የንጹሐን ድምፅ እየተጣራ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በፋሽስቱ የአገዛዝ ሰራዊት ላይ በከፈተበት ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ሲደርስበት የፋኖ ምትና እርምጃን መቋቋም ሲያቅተው የብልጽግናው ስርዓት ንጹሐን የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያወጣ ጨፍጭፏቸዋል። ውጊያው ተጠናቆ ሰራዊቱ ወደ ቤቱ base እንደተመለሰ ወደ የቤዙ እንደተመለሰ የተፈጸመው የአረመኔያዊ ፋሽስቱ አብይ አገዛዝ ነውረኛ ድርጊት 11 ወገኖቻችን ህይወታቸውን እንዲቀጠፍ አድርጓል ብሏል። ከ6 በላይ በጥይት ሩምታ የተደበደቡ ንጹሐን የከተማ ነዋሪዎች ደግሞ ቆስለው ሆስፒታል ገብቷል። እስካሁን አድራሻቸው የጠፉ በመኖራቸው የሟቾች ቁጥር ሊያሻቅብ ይችላል ብሏል። በገደብዬ ከተማ ሩጣ ያልጠገቡ የ8 ዓመት ህጻናትን ጨምሮ የ65 ዓመት አዛውንት ላይ እርምጃ በመውሰድም አረመኔነቱን አሳይቷል ያለው የአማራ ፋኖ ብሔራዊ ኃይል የበላይ እዝ መግለጫ በሽንፈትና ተስፋ መቁረጥ የተቅበዘበዘው አረመኔ አገዛዝ ዘግናኝ ጭፍጨፋ የደረሰበት ወገናችን የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መጽናናትን እየተመኘ በወንጀለኞች ላይ እጥፍ ድርብ የአጸፋ እርምጃ እንደምንወስድ እናሳውቃለን ብሏል። ጉዳት ከደረሰባቸው የገደብዬ ከተማ ንጹሐን ወገኖች መካከል በግፍ የተገደሉ ብርሃኑ ማንደፍሮ 38 ዓመት፣ ደስታው ጥጋቡ የ40 ዓመት ጎልማሳ፣ ሱሪው ግዛቱ ዕድሜ 37፣ ልዑል መልካሙ ዕድሜ 20፣ ጎሽ ዋኘው ዕድሜ 60፣ አድገው መኩሪያ ዕድሜ 65፣ ኤርሚያስ ገብሬ ዕድሜ 30፣ አስማረ ጥሩነህ ዕድሜ 35፣ ማስሬ ይመር ዕድሜ 30፣ ቀሴ ዕድሜ 40 ሲሆን እንደዚሁም ገብረ የተባለ ሌላም ሰውም በግፍ ከተገደሉት መካከል ናቸው። የ8 ዓመት ታዳጊ ህፃን ግርማቸው ብርሃንን ጨምሮ ያለው አበጀ፣ ማናስቦ ጃኛው፣ ተማሪ ምህረት መንግስቱ፣ ተማሪ ብርቴና ሌሎችም ደግሞ ከፍተኛ የመቁሰል አደጋ ደርሶባቸው ሕክምና እየተደረገላቸው የሚገኙ ስለመሆናቸው የህዝብ ግንኙነት መምሪያ ኃላፊው አርበኛ ዮሐንስ ንጉሱ የላከልን መረጃ ያሳያል።
ውድ አድማጭ ተመልካቾች ወደ ጎጃም ግንባር እንሸጋግራለን። በጎጃም ግንባር እጅን በአፍ የሚያስጭን ጀብዱ ተፈጽሟል። ከዚህም በላይ የአገዛዙ ኃይል ከፍተኛ ቁሳዊና ሰብአዊ ኪሳራን አስተናግዷል። በተለይ ስምንተኛ በላይ ዘለቀ ክፍለ ጦር በዛራ አውደ ውጊያ በትላንት አውደ ውጊያ በደባይ ጥላት ግን ወረዳ ቁይ ከተማ ከፍተኛ ትንቅንቅ አድርጎ በአገዛዙ ላይ ከፍተኛ ኪሳራ አድርሷል። የደባይ ጮቄ ብርጌድ በቁይ ከተማ መሸገው የሚገኘው የአረመኔው ኃይልን ከፍተኛ የሆነ ምት አሳርፎበታል። በውጊያው በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው የደባይ ጮቄ ብርጌድና ዛምብራ ብርጌድ እንዲሁም በሰባተኛ አዲስ አለማየሁ ክፍለ ጦር ስር የሚገኙ የመብረቁ ብርጌድና አባይ ብርጌድ እንዲሁም የክፍለ ጦሩ ጥምር ኃይል ጥቁር አንበሳ እንዲሁም አባ ኮስተር ብርጌድ ቁያ ራጆ ቀበሌ ላይ በጥሩ ሁኔታ በመናበብ ተአምር ሰርተዋል። ከትላንት በስቲያ በተመሳሳይ እናም ከሌሊቱ 11 ሰዓት ጀምሮ እስከ ትላንትናው ዕለት ሰኔ 29 ቀን እስከ 4 ሰዓት ተኩል በክፍለ ጦር ወታደራዊ አዛዥ ሻምበል ሃይማኖት ጌታቸውና በክፍለ ጦሩ ምክትል ወታደራዊ አዛዥ ኢንስፔክተር ባየለው እንዲሁም የደባይ ጮቄ ብርጌድ ወታደራዊ አዛዥ 50 አለቃ ተጓደ መላሽና የዛምብራ ብርጌድ ምክትል ወታደራዊ አዛዥ 10 አለቃ ይርመድ የተመራው ውጊያ በክፍለ ጦሩ ስር የሚገኙ ብርጌዶችና በቀጠና የሚገኙ ክፍለ ጦሮችን በማስተሳሰር ቁይ ከተማን ለሰዓታት ተቆጣጥረው ውሏል። በክፍለ ጦሩ ወታደራዊ አዛዦች የውጊያ ቦታ የተሰጣቸው የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ደባይ ጮቄ ብርጌድና ዛምብራ ብርጌድ የተሰጣቸውን ወታደራዊ ትዕዛዝ ተቀብለው ከሰባተኛ ሐዲስ ዓለማየሁ ክፍለ ጦር ጋር ቁይ ከተማ ለሰዓታት ተቆጣጥረው የነበሩ ሲሆን በቁይ ከተማ ሰንዳቦ ማህበራት ቢሮ አካባቢ አድር ማርያም የጉበት አጋምና ሰና ማርያም ገውጥ መንገድ ወደ ቀኝ በመተው በቁይ ማርያም ስር የሰፈረውን የጠላት ኃይል በከባዱ ቀጥተውታል ነው የተባለው። በቀጠና ስምንተኛ በላይ ዘለቀ ክፍለ ጦር ጋር ቅርብ ትስስር ያለው ጀግኖች መታሰቢያ በመቶ አለቃ ገረመው አጋጭ ቅጽል ስሙ አበጀ ብለው ወታደራዊ አዛዥ የሚመራው የሰባተኛ ሐዲስ ዓለማየሁ ክፍለ ጦር በስሩ የሚገኙ መብረቅ ብርጌድ፣ አባይ ብርጌድ፣ የክፍለ ጦሩ ጥምር ኃይል፣ ጥቁር አንበሳ ብርጌድ፣ ደቦዝ ሚካኤል፣ አስዳቦ ግራር አጋምና ቆይ ማርያም የሰፈረውን የአብይ አህመድ አረመኔ ሰራዊት ላይ በሞርተር የታገዘ ከባድ ውጊያ ማካሄድ ከፍተኛ ኪሳራን አድርሰውበታል ተብሏል። ክፍለ ጦሩ በደባይ ጥላት ግን ወረዳ ቁይ ከተማ እያካሄደ በሚገኘው ውጊያ የጠላት ኃይል ከማህበረ ብርሃን ቀበሌ ቁይ መገንጠያ ላይ የነበረው 4 ሲኖ 2 ኦባማ 1 ዙ 23 የጫነ የአብይ አህመድ አረመኔ ሰራዊት 4 በቁይ አራጆ ቀበሌ ላይ አባ ኮስተር ብርጌድ የጠላት ኃይልን በመምታት ወደ መጣበት እንዲመለስ አድርገውታል። በአጠቃላይ በአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር በትላንትናው ዕለት በደባይ ጠላት ግን ወረዳ ባካሄደው ውጊያ 46 ሙትና ቁስለኛ፣ ከነዚህም ውስጥ ባንዳ ኢንስፔክተር ታምሩ የሚሊሻ ጠርናፊ፣ ባንዳ አማር የሚሊሻ ጽሕፈት ቤት ሰራተኛ የነበረ፣ ባንዳ አሽፈራው ሚሊሻ የነበረ፣ ባንዳ ይታፈሩ ሙከፍ የሚባል ሻለቃ መሪ ከባድ ቁስለኛ ሆነው ወደ ደብረ ማርቆስ መሄዳቸው ተረጋግጧል። ስሙን ለጊዜው ማወቅ ያልቻለ የፖሊስ አባል የተደመሰሰ ሲሆን ሁለት እጅ ለመስጠት ባሉበት ቅጽበት በጠላት ኃይል ተደምስሰዋል። ሶስት የጠላት ኃይል በብሔር ልዩነት ግጭት እርስ በርስ ተገድለዋል። ሁለት የአርመኔው ስርዓት ከነሙሉ ትጥቃቸው ተማርከዋል። አንድ የአርመኔው ድሽቃ በጀግኖች የበላይ ልጆች ከጥቅም ውጭ ሆኗል ተብሏል። ውድ አድማጭ ተመልካቾች በጎጃም ግንባር እየወጡ የሚገኙ ሌሎች መረጃዎችም አሉ። በተለይ ደግሞ የአማራ ፋኖ ስምንተኛ በላይ ዘለቀ ዛምብራ ብርጌድ መግለጫ ሰጥቷል። በተለይ የጨፍጫፊው ኃይል እያደረሰ ያለውን ውድመትና ጥቃት ተከትሎ የአማራ በሄደበት ሁሉ እንደ ጠላት ተቆጥሮ በአቀናት ሀገሩ ላይ መኖር አችልም ተብሎ በየጊዜው ይፈናቀላል፣ ይገደላል። በዚህም የአማራ ፋኖን ምት መቋቋም ያልቻለው ገዳይ ስርዓት ንጹሐን እየጨፈጨፈና እየዘረፈ ይገኛል። ስለዚህ አማራ በኢኮኖሚ እንዲዳከም የገዢው ብልጽግና ባለሀብቶችን እያሰረ እየዘረፈ መሆኑ ይታወቃል። ሰሞኑንም በደጀን ከተማ ላይ የብልጽግና ቅልብ ካድሬዎች የሊዝ ቦታ እንሸጣለን በሚል ሰበብ ከባለሀብቶችና የከተማ ነዋሪዎች ገንዘብ በመሰብሰብ ላይ ይገኛሉ። ስለዚህ ማንኛውም ግለሰብ በዚህ ጊዜ በህይወት የመኖርና ያለመኖር እንጂ ቤት የምንሰራበት የገንዘብ መጠን የምናሳድግበት ጊዜ ስላልሆነ ፋኖ ከተደራጀበት ከ2015 ጀምሮ የገዛው ቦታም ከህግ አግባብ ውጭ መሆኑን እንዲያውቅና አማራን እየጨፈጨፈ ላለው ስርዓት ተባባሪ መሆኑ ተገንዝቦ ከዚህ ድርጊቱ እንዲታቀብ እናሳስባለን ብሏል። ይህንን የአማራ ጠል ስርዓት ተባብሮ መጣል ሲገባ የሊዝ ቦታ የሚገዛ ማንኛውም ተቋም ሆነ ግለሰብ የገዛው ቦታ እንዲወረስና እርምጃ የምንወስድ መሆኑን እንዲያውቅ፣ ይህንን ትዕዛዝ ተላልፎ የተገኘ ማንኛውም ግለሰብ ሆነ ተቋምም ለምንወስደው ማንኛውም እርምጃ ኃላፊነት የሚወስድ መሆኑን እናስታውቃለን ሲል የዛምብራ ብርጌድ መግለጫ ሰጥቷል። ድል ለአማራ ሲልም ሀሳቡን ቋጭቷል። ወደ አድማጭ ተመልካቾቻችን ወደ ወሎው ተሻግረናል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ እና የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በመናበብ ታላቅ ድል ተቀዳጅተዋል። በዕለተ ሰንበት በእሁድ በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ለመክበብ የአብይ አህመድ ዘረኛና ወንበዴ ዙፋን አስጠባቂ ጥምር ጦር በአምስት አቅጣጫ ቢንቀሳቀስም የጎፍ ክፍለ ጦር ስበር ሻለቃ በቁልቢና በወይብላ ማርያም፣ መብረቅ ሻለቃ በፋርሴ ግንባር፣ መክት ሻለቃ በኦሮሞ ብሔረሰብ አስተዳደር ልዩ ዞን ዳዋ ጨፋ ወረዳና ጃርሳ ወልዳዬ እንዲሁም ቀረብቸው ግንባር የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር አንድ ሻለቃና ቃኝ ቡድን እንዲሁም ደቡብ አማራ ቀጠና ሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ግፋው ሻለቃና ነጎድጓድ ክፍለ ጦር አባይ ሻለቃ በአንድ ሆነው በሁሉም ግንባር ወደ ጠላት መልሶ ማጥቃት በማድረግ በተሳተፉበት በአምስቱም ግንባሮች 27 የስርዓቱ አገልጋዮች ሲደመሰሱ ከ40 በላይ ቁስለኛ ሆኗል ብሏል። የጀግኖቹን ምት መቋቋም ሲያቅተው ፊት ለፊት ያገኘውን ሁሉ እያሰቃየ መደረግ የሌለበትን የዘወትር ነውሩን ህዝባችን ላይ የሰራ ወደ መጣበት ፈርጥቷል። በዚህ ውጊያ ነጻ ቀጠናዎችን ማስለቀቅ የተቻለ ሲሆን የነፍስ ወከፍ መሳሪያዎችና ተተኳሾችንም ማግኘት ተችሏል ብሏል። በሌላ ዜና የምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ቀዩ ጋሪያና ዞብል ተሮ በር ላይ ድል ተቀዳጅተዋል። ዞብላምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ቀዩ ጋሪያና ዞብል ተሮ በር ላይ የፋሽስቱን አገዛዝ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሙትና ቁስለኛ ማድረግ እንዲሁም ዙ 23ቱን ከነተኳሹ በመምታት ታላቅ ጀብዱ መፈጸሙ ገልጿል። በተጋድሎው ጠላት በተከፈተበት ከባድ ማጥቃት በርካታ እግረኛ ሰራዊቱን በሁለት አውደ ውጊያ ግንባር ሲመታበት ዙ 23ቱ ከነተኳሹ በመታቱ በኤም 107 በማምጣት ውጊያውን ለመቆጣጠር ቢሞክርም ሳይሳካለት ቀርቶ ተጨማሪ የሰው ኃይል ስንቅና ንብረት ለማሰለፍ ያደረገው ጥረት ተደናቅፏል። ራያ ቆቦ፣ ቀዩ ጋሪያና ዞብል ተሮበር ላይ ባለፉት ጊዜያቶች ተደጋጋሚ የደፈጣ ጥቃቶች ያስተናገደው ጠላት በትላንትናው ዕለትም ከንጋት ጀምሮ በሁለት ግንባር በመደበኛ ውጊያ በተከፈተበት ከባድ ማጥቃት በርካታ እግረኛ ኃይሉና ዙ 23 ተኳሽ ምድብተኞችን ጨምሮ ተደምስሶበታል። መዳረሻው ድልና ነጻነት የሆነ የአማራ ሕዝብ ተጋድሎ ተጠናክሮ ይቀጥላል ሲል አማራ ፋኖ በወሎ ቤተ አምሐራ ቀጠና ያደረሰን መረጃ ያሳያል። ውድ የዓለም አቀፍ ፋኖ ቤተሰቦች፣ አድማጭ ተመልካቾቻችን፣ ከፋኖ ዴይሊ ወደ እናንተ ሲተላለፉ የነበሩ የዕለቱ መረጃዎቻችን በዚሁ ተጠናቀዋል። አመሻሽ ላይ በዛሬው አውደ ውጊያ የነበሩ ውሎች፣ ግኝቶችና ውጤቶችን በተመለከተ የምናስቃኝበት መሰናዶ ይኖረናል። በዚያ ሰዓት ዳግም እስክንገናኝ ድረስ በያላችሁበት በሰላም እንድትቆዩ ተመኘን።